ሰላም ጤና ይስጥልኝ የሳሚ ቲዩብ ተከታታዮች፣ እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ አንድ አሪፍ ነገር ይዤላችሁ መጥቻለሁ። ላፕቶፓችሁ በጣም እየጋለ የሚያስቸግራችሁ ሰዎች ማለት ነው፣ እንዴት አድርጋችሁ በቀላሉ ማስተካከል እንደምትችሉ የሚያሳይ ቪዲዮ ነው የሰራሁላችሁ። ላፕቶፓችሁ አሁን ላፕቶፖች አንዳንድ ጊዜ በጣም ይግላሉ፣ Keyboard ኡ ድረስ ሙቀቱ የሚወጣበት አጋጣሚ አለ እና ይህን ነገር እስቲ እንዴት አድርገን ማስተካከል እንችላለን የሚለውን አሳያችኋለሁ ማለት ነው። Case ኡ በጣም ከባድ ስለሆነ ነው። በጣም ከባድ ነው። ላፕቶፕ በጣም ከመጠን በላይ የሚግል ከሆነ አንድ ቀን እጃችሁ ላይም ሊፈነዳ ይችላል እና ጥንቃቄ ማድረግ አለባችሁ። አሁን ወደ ቪዲዮ መራችኋለሁ ማለት ነው። አመሰግናለሁ።
እንግዲህ ውድ የሳሚ ዩቲዩብ ተከታታዮች፣ ያው እንግዲህ ከላይ በመግቢያ እንደነገርኳችሁ እንግዲህ የላፕቶፕ ግለት በጣም ላስቸገራችሁ ሰዎች እንግዲህ መፍትሄ ያለኝ፣ ላፕቶፓችሁ በጣም የሚግል በቃ አላለም ገና እጃችሁ አጠገቡ ስታደርሱ በቃ ልክ እንደ ኤርታሌ በሉት በቃ በጣም የሚግል ላፕቶፕ አለና ያስቸግራችኋል። ብዙ ሰዎች ያስቸግራችኋል። ይሄ የብዙ ሰዎች ችግር ይመስለኛል። እና ያው ይሄን ቪዲዮ ካያችሁ በኋላ ለብዙ ሰዎች share ብታደርጉት ጥሩ ነው። በጣም ከ normal እንትኑ በላይ የሚግል ከሆነ ጥሩ አይደለም ለኮምፒውተሩ ማለት ነው። እና ከዛ በፊት ግን ማድረግ ያለባችሁ ጥንቃቄዎች አሉ። መጀመሪያ ማለት ነው ላፕቶፓችንን አልጋ ላይ መጠቀም አይመከርም። እንደገና ደግሞ ሶፋ ላይም አይመከርም። አጠቃላይ ጨርቅ ያለበት ነገር ላይ አስቀምጣችሁ መጠቀም አይመከርም። ምክንያቱም fan ኡን ሊያፍነው ይችላል። ሲያፍነው ደግሞ ጥሩ አይደለም። አንድ ቀን ላያችን ላይም ሊፈነዳ ይችላል፣ አይታወቅም። እና ጥንቃቄ ማድረግ አለብን። ለ fan ኡ እንትን መስጠት አለብን፣ ክፍተት መስጠት አለብን። ጠረጴዛ ላይ የምናስቀምጥ ከሆነ ለምሳሌ አንዳንድ ላፕቶፖች fan ኣቸው ያለው ከስር ነው እና ያ በሚታፈን ሰዓት በጣም ሙቀት መውጣት አይችልም እና PC ውን ያግለዋል ማለት ነው። እና ይሄን ሁላ ደግሞ ጥንቃቄ አድርጋችሁ ማለት ነው እምቢ የሚልበት አጋጣሚ አለ ማለት በቃ መጋሉን የሚቀጥልበት አጋጣሚ አለ። ይሄ ነገር ደግሞ መስተካከል ይችላል። በጣም ቀላል ነው። በአንድ ደቂቃ ውስጥ ነው የምታስተካክሉት ማለት ነው። እና የት ጋር ሄዳችሁ እንደምታስተካክሉ አሳያችኋለሁ። እንግዲህ ተከታተሉኝ። እዚህ ጋር የባትሪ ምልክቱ ይታያችኋል አለም። የባትሪ ምልክቷ ላይ ትሄዱና right click ታደርጉባታላችሁ። Right click ካደረጋችሁ በኋላ power option እና Window Mobility Center የሚል አለ። Power option የሚለውን ከፍታለሁ ማለት ነው። Power option የሚለው ከመጣልኝ በኋላ ምንድን ነው ማድረገው? እዚህ ጋር ትታያችኋለች balanced and recommended ምናምን የምትለው ስር ማለት ነው። Change plan settings የሚል አለ። Change plan setting የሚለውን እከፍታለሁ ማለት ነው። Change plan setting የሚለውን ከከፈትኩኝ በኋላ እዚህ ጋር የምታዩትን አይነት ነገር ያመጣልኛል ማለት ነው። ከዛ በኋላ ምንድን ነው ማድረገው? ከስር እዚህ ጋር አሁን በ mouse ኡ ማሳያችሁ ማለት ነው። Change advanced power setting የሚል አለ። Change advanced power setting የሚለው ላይ እገባለሁ ማለት ነው። እሱን ከከፈትኩኝ በኋላ ይሄ አሁን የምታዩትን window ያመጣልኛል። ከዛ በኋላ ምንድን ነው የምናደርገው? እንወርዳለን ወደታች። እኔ እንደማደርገው እንትን እያደረጋችሁ ወደታች ትወርዱና processor power management የሚል አለ። Processor power management የሚለውን እከፍተዋለሁ። Plus የምትለዋን button እነካታለሁ። Processor power management ስር ሶስት የተዘረዘሩ ነገሮች አሉ። Minimum processor state የሚል አለ። System cooling policy የሚል አለ። Maximum processor state የሚል አለ። እዚህ ላይ ሁለቱን ነገሮች ስናስተካክልለት ግለቱን ይቀንሳል ማለት ነው። አሁን መጀመሪያ system cooling policy ላይ እመጣለሁ። System cooling policy የሚለው ላይ ስመጣ ይሄ on battery የሚለው ማለት ነው ቻርጀር ተነቅሎ ያለውን passive የሚለውን active ታደርጉታላችሁ። ቻርጀር ሰክታችሁ ከሆነ passive የሚል ከሆነ active ታደርጉታላችሁ። ሁለቱንም ቻርጀር ተሰክቶም ቻርጀር ሳይሰካም ያለውን ነገር active ታደርጉታላችሁ ማለት ነው system cooling policy ውን። ከዛ በመቀጠል maximum processor state የሚል አለ። Maximum processor state የሚለውን እነካለው። ከዛ በኋላ ይታያችኋል አለም እዚህ ጋር on battery 100% ይላል። Charge ተሰክቶም plugged in ሆኖም 100% ይላል። ይሄ ማለት ምንድነው?
100% ነው ማለት ነው። ኮምፒውተሩ በቃ በጣም አቅሙን እንትን እያደረገ ነው የሚሰራው ማለት ነው። ለዛ ነው የሚጨናነቀው። ሲጨናነቅ ነው ሙቀቱ የሚመጣው ማለት ነው። እና እቺን ነገር የምናደርጋለን ወደ ከ70 እስከ 75% ድረስ ብናደርገው ይመከራል። አሁን ለእኔ 75 ላድርገው፣ 75% ላድርገው። ከዛ ቀጥዬ እቺ ከታች ያለችዋንም ቻርጅ ላይ ሆኖ ያለውንም 75 አረጓለሁ ማለት ነው። ከዛ በኋላ apply ላለው፣ ከዛ በኋላ okay እለዋለሁ። ከዛ በቃ አሁን ግለቱን ይቀንሳል ማለት ነው። Normal ነው የሚሆነው ማለት ነው። እና ይሄን ደግሞ check ለማድረግ ምን ታደርጋላችሁ? አሁን እየተጠቀንትን ልክ ስታስተካክሉት ግለት ላይ የነበረ ከሆነ ማለት ነው፣ እቺን ነገር ካደረጋችሁ በኋላ ትንሽ ዘግታችሁ አሳርፋችሁ ክፈቱት። ከዛ በኋላ በስነ ስርዓት ነው የሚሰራው። ምንም በቃ normal ሙቀት ነው የሚያወጣው ማለት ነው። እና በዚህ መሰረት ልታስተካክሉ ትችላላችሁ። በጣም ከባድ case ስለሆነ ይሄንን እንግዲህ ለተለያዩ ጓደኞቻችሁ share እንድታደርጉ እጋብዛለሁ። በመቀጠል normal ጓደኞቼ ማለቴ የኔ ተከታዮች ሆናችሁ ማለት ነው፣ ምን ታደርጉልኛላችሁ? Like እና share ታደርጉልኛላችሁ። አዲስ ደንበኞቼ ደግሞ ምን ታደርጉልኛላችሁ? Subscribe ታደርጉልኛላችሁ ማለት ነው። እና በጣም ቀላል ነው፣ አሪፍ step ነው። እንደተመቻችሁ ተስፋ አረጋለሁ። በቀጣይ ቪዲዮ እስክንገናኝ መልካም ጊዜ። አመሰግናለሁ።
እንግዲህ ቪዲዮውን አይታችሁ እንደወደዳችሁ ተስፋ አረጋለሁ። ይሄንን ቪዲዮ እንግዲህ ለተለያዩ ጓደኞቻችሁ ማለት ነው share በማድረግ ብታግዟቸው አሪፍ ነው። በጣም ከባድ ነገር ስለሆነ እንግዲህ ያው ከቪዲዮ አይታችሁታል እንዴት በቀላሉ በአንድ ደቂቃ ውስጥ ማስተካከል እንደምንችል ማለት ነው። እና እንግዲህ በቀጣይ ቪዲዮ እስክንገናኝ ድረስ like፣ subscribe፣ share።